በዓለም አቀፍ ደረጃ የሚከበረውን የሴቶች ቀን ታሳቢ አድርገን ያደረግነው ፕሮግራም ነው። ማህበራዊ ኃላፊነታችንን የምንወጣበትን ነገር አጉልተን እናምጣ ብለን ትኩረት አድርገን ምን ላይ እናስብ ስንል በዋናነት ተሰጥኦን እናበረታታ፣ በየቤቱ ያሉ ሴቶቻችንን ችሎታ ኖሯቸው መድረኩን ያላገኙትን ወደ ፊት ለፊት ማምጣት የምንችልበትን እድል እንፍጠር የሚል የድምፅና የግጥም ውድድርን ያሸነፉ ሶስት ሶስት አሸናፊዎችን በርቱ የምንልበት ፕሮግራም ነው። የፋይናንስ ተቋማት በብዛት ያው የህብረተሰብ ገንዘብ ስለሆነ ሰብስበው ብድር የሚሰጡት ያንን ብድሩን ሰጥተን ባይከፈል በሚል ዋስትናን እንደ ዋነኛ ነገር ያያሉና እሱን በተወሰነ መንገድ relax አድርገን ሴት ስራ ፈጣሪዎችን ብናበረታታ ብለን የዋስትናውን ነገር አንስተን የወለድ ምጣኔውንም እንደዚሁ ከገበያው ባነሰ ዋጋ ፍላጎት ያላቸውን ሰዎች መዝግበን አሁን ወደ 27 ሰዎችን መርጠናል። 27 ሴቶችን እነዚህን በየዲስትሪክቶቻችን የብድር ውል ተዋውለው አገልግሎቱን የምንሰጣቸው ይሆናል። ለእነዚህ ደግሞ አገልግሎቶችን ሰጠን ማለት በርካታ የስራ እድል እየፈጠርን እንሄዳለን ማለት ነውና እዛ ላይም ሌላው ነገር ነው።
እኔ ብዙም ዝም ብዬ ውስጥ ለውስጥ ለራሴ ነው እንጂ የምጽፋቸው እንዲህ ሚዲያ ላይ አውጥቼ ወይም ውድድር ላይ አውጥቼ ብዙ ተሳትፌ አላውቅኝም። እንዲህ አይነት ቦታ ላይ መሳተፍ ራሱ ብዙ ጥቅም ይኖረዋል ለኛ ለጀማሪ ጸሐፊያን ማለት ነው። ስለዚህ አንደኛ እድላችንን እንትን እንላለን፣ ሁለተኛ ነገር ደግሞ አቅማችንን እናዳብርበታለን፣ የተለያዩ ተሞክሮችን እናገኝበታለን።
ሴቶች ላይ ጫና እንዳለ ተረድተው ይህንን ፕሮግራም አዘጋጅተው ማበረታታቸው በጣም ያበረታታል። እንደዚህ የሚያስብልን ሰው አለ ብሎ ማሰቡ ራሱ ትልቅ ትልቅ ደስታ ይሰጣልና በጣም ደስ ብሎኛል። ስላከበሩን በጣም እግዚአብሔር ያክብርልን ማለት እፈልጋለሁ።